أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، الرحمن الرحيمين القائل رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن أمته ومن لا غنى له طرفة عين عن رحمته، شاهد بربوبيته مقر بوحدانيته، والصلاة والسلام أكملان الأتمان على إمام الدعاء والرحمة المهداة والنعمة المسداة، سيدنا وإمامنا وأسوتنا وحبيبنا محمد، وعلى آله وأصحابه الغر الميامين الذين نصروا هذا الدين ومن اقتفى أثرهم إلى أن يرث الله الأرض ومن عليها. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. ዛሬ ነልቀ الأحبة ወዳጆችን ወዳጆቻችን እንገናኝ የሚለውን ተከታታይ ሲልሲላ ፕሮግራም በአላህ ፍቃድ እንጀምራለን። የአላህ መገጠም ከሆነ ዛሬ ስለ አንዱ የነቢዩ ሰለላሁ ዐለይሂ ወሰለም ሰሓባ ታሪክ እናነሳለን። ከህይወቱ ጋር አብረን እንቆያለን። ከሱ ህይወት አስተምህሮቶች እንወስዳለን ወኢንሻአላህ። ነገር ግን መን ሁም ሰሓበቱ ረሱልላሂ ሰለላሁ ዐለይሂ ወሰለም? እነዚህ ውድ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች እነማን ናቸው? ሰሓባዎች እነማን ናቸው? አላህ ስብሓነሁ ወተዓላ ቁርአን ላይ ረዲየላሁ ዐንሁም፣ አላህ ወዷቸዋል። አላህ የወደዳቸው እነዚህ የነቢዩ ባልደረቦች እነማን ናቸው? አላህ ስብሓነሁ ወተዓላ በድር ላይ ጦርነት ሲሳተፉ እነዚህን የበድር ጀግኖችን እጠለዐ አላህ ይላሉ። አላህ ወደ በድር ተመለከተና የበድር የጦር አውድማ ላይ ኢዕመሉ ማ ሽእቱም፣ የፈለጋችሁትን ስሩ፣ እኔ ወንጀላችሁ ምሬያችኋለሁ ያላቸው ይህ ብፁዕ ትውልድ እነማን ናቸው? ሐታ ልከፈራ፣ ሐታ ከሃዲያን እንኳ ስለ እነሱ ይመሰክራሉ። የዘመኑ ታላቁን ፈላስፋ ሌኒንን ታውቁታላችሁ። ዛሬ አካሉን ለሙዚየም አድርቀው ያስቀመጡት ይህ ታላቅ ፈላስፋ የእሱን ርዕዮተ ዓለም የእሱን ፍልስፍና አመለካከት ለሚያራምዱ ባልደረቦቹ ምን ይላቸው ነበር? ኩኑ ከአስሓቢ ሙሐመድ፣ እንደ ሙሐመድ ባልደረቦች ሁኑ ይላቸው ነበር። መን ሁም ሰሓባ? ሐታ ሌኒን የእሱን መሰል ሰዎች፣ የእሱን መሰል እስልምናን ያልተቀበሉ ሰዎች ለሰሓቦች እውነተኛ ምስክርነታቸውን ሲሰጡ እናያለን። መን ሁም ሰሓባ? እኛ ግን በትክክል እነዚህ ሰሓቦች እያወቅናቸው አይደለም። ሰሓቦች እነሁም ኸይሩ ጂልን ዓረፈትሁ ልበሸሪያ፣ የሰው ልጅ ካወቃቸው ብፁዕ ትውልዶች ውስጥ በላጮች ናቸው። ዑለሞች እንደሚሉት እንደዛ አይነት ስብስብ በእስልምና አደም ከአባታችን ጀምሮ ከተመሰረተው እስልምና እምነታችን ተከስቶ አይታወቅም። የዛን ያህል ስብስብ ሷልሖች ታይቶ አይታወቅም። ኸይሩ ጂል በላጩ ትውልድ ናቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ሐዲት ላይ ምን ይላሉ? ኸይሩ ናስ በላጭ ህዝቦች ቀርኒ፣ እኔ ያለሁበት ትውልድ ሰዎች ናቸው። ثم الذين يلونهم ከዛም እነሱን የሚከተሉ ተከታዮች በላጩ ሰሓቦች ናቸው። وفي حديث آخر በሌላም ሐዲት ላይ كما في الصحيحين من حديث أبي سعيد الخدري، أبي سعيد الخدري ባስተላለፉት ሐዲት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? والذي نفسي بيده ነፍሴ በእጁ በሆነችው አላህ እምላለሁ፣ ለው አንፈቀ አሐድኩም مثل أحد ذهبا አንዳችሁ እኮ እሑድን ታላቁን ተራራ እሑድን የሚያህል ወርቅ ሰደቃ ብትሰጡ ما أدرك مد أحدهم ولا نصيفه የነቢዩን ሰለላሁ ዐለይሂ ወሰለም ባልደረቦች የሰጡትን እፍኝ ያህል እንኳን አይወዳደርም። እኛ የሰጠነው እሑድ የሚያህል ተራራ ወርቅ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች በዛ በችግር ወቅት ከሰጡት እፍኝ ስንዴ ጋር አይመጣጠንም። ወላ ነሲፈሁ አሉ የአላህ መልእክተኛ፣ በል ከግማሹም አትደርሱባቸው። በላጭ ትውልዶች ናቸው። ከነሱ ጋር የማንደርስባቸው ቀዳሚ ትውልድ ናቸው ሰሓቦች። وقال سفيان في قوله تعالى ይህን አያት ከቀሩ በኋላ ታላቁ ዓሊም ሱፊያን الثوري ምን ይላሉ? قل الحمد لله ምስጋና ለአላህ ይሁን፣ ወሰላሙን على عباده الذي اصطفى ሰላምም በመረጣቸው ባሪያዎቹ ላይ ይሁን።
ባሮቹ ላይ ይሁን። الله خير عما يشركون የሚለውን አያት ሲፈስሩ ምን አሉ? وسلام على عباده الذين اصطفى የተባሉት هم صحابة رسول الله صلى الله عليه وسلم። እንዲህ ተብሎ የተጠቀሱት በዚህ ምዕራፍ ላይ ማናቸው? የነቢዩ ስ ሰለም ባልደረቦች ሰሓቦች ናቸው ይላሉ። በላጭ ትውልድ ናቸው። እነሱን መስደብ ከእስልምና ያስወጣል። እነሱን መተቸት የኢስላም አባል ያለመሆን መገለጫ ነው። قال أبو زرعة الرازي ትልቁ ዓሊም ምን ይላሉ? إذا رأيت الرجل አንድን ሰው ያየኸው እንደሆነ ينتقص أحدا من أصحاب رسول الله ከነቢዩ ስ ሰለም ባልደረቦች ውስጥ አንዳቸውን ሲተች፣ ሲሰድብ፣ ሲዘልፍ ያየኸው እንደሆን فاعلم أنه زنديق ዚንዲቅ መሆኑን እወቅለት፣ ከእስልምና የወጣ መሆኑን ተረዳለት ይላሉ። በላጭ ትውልዶች ናቸው። إنهم قدوة። አሁን ኡማው ሞዴል አጥቷል። ፈለግ የሚከተለው ሰው ተምሳሌት የሚያደርገው አርአያ የሚያደርገው ትውልድ በጠፋበት ዘመን እነሱ ግን ትክክለኛ ትውልዶቻችን ነበሩ። ትክክለኛ ሞዴሎች ለኛ ነበሩ ሰሓቦች። ነቢያችን ስ ሰለም ሐዲት ላይ ምን ይላሉ? أصحابي ይላሉ፣ የኔ ባልደረቦች كالنجوم ልክ እንደ ከዋክብት ናቸው። بأيهم اقتديتم ማንኛውንም ብትከተሉ اهتديتم ቀጥተኛውን ጎዳና ትመራላችሁ። ማንኛውም የነቢይ ስ ሰለም ሰሓባ ወደ በሩ ሰላም ወደ ጀነት ያደርሰሃል። ልክ እንደ ከዋክብት ናቸው፣ መንገድ አይተ የምትመራባቸው። ዛሬ ግን በጣም የሚያሳዝነው ሞዴል ተደርገው የተያዙ አርአያ ተደርገው የተያዙት የፊልም አክተሮች ናቸው። إنا لله። አንድ ወጣትን አንስተህ ብትጠይቀው ስለ አንድ የፊልም actor ሙሉ ታሪክ ይነግርሃል። ካሴቱ በስንት እንደተሸጠ ያጫውትሃል። ስለ ኳስ ተጫዋቾች ናቸው ሌላው አርአያ ተደርገው የተያዙት። የኳስ ተጫዋቾች ስም حدث ولا حرج በስም ዘርዝረው ይነግረዋል። የዚህን ያህል ተሸጠ፣ ይህን ክለብ ለቆ ወደዚህ ሊሄድ ነው። መኝታ ክፍላቸው ውስጥ ብትገባ የምታገኘው የኳስ ተጫዋቾችን ስዕል ነው። ሚኒባስ ላይ ተለጥፈው የምታገኘው እነዚህን ሰዎች ነው። ሰው እነዚህን ሰዎችን አሁን ተምሳሌት አድርጎ ይዟቸው ያለ አርአያ ያደረጋቸው ዘፋኞችን ነው። ካሴቱ በስንት እንደተሸጠ ይነግርሃል። ረሳ ትውልዱ አሁን ሞዴል አጥቷል። አሁን የዚህም ፕሮግራም ዓላማ ከፊት ለፊታችን ልንመራባቸው ልንከተላቸው የሚገቡትን አርአያዎች ማስቀመጥ ነው። እኔ በጣም የሚገርመው አንድ ዘገባ ላይ ሳይ በተወሰነ ዓመታት በፊት አንድ ታዋቂ ፊልም actor ነበር። ይህ ፊልም actor ህዝቡ ዘንድ ተፈቃሪነት አለው። ከዛም ፊልሙ እየታየ ፊልሙ ሲቀረጽ ሸሚዙን ከፍቶ ሲያወልቀው ከውስጥ የለበሰው ጃፖን ወይም ቲሸርት አልነበረው። ይህ ተወዳጅ የፊልም actor። ከዛም ይህ ሰው ይህ ካሴቱ ተለቆ ህዝቡ ካየው በኋላ ይላሉ ዘገባዎች እንደሚያመላክቱት በዛ ሳምንታት ውስጥ የጃፖኒ ዋጋ አገሪቱ ላይ ወረደ። ለምን እንደሆነ ታውቃላችሁ? ይህ የሚወዱት የፊልም actor ጃፖኒ ከውስጥ ስላላደረገ እነሱም ማድረግ አይፈልጉም። አያችሁ፣ حتى ልብሳቸውን እንኳን እንደ እብድ እያስወለቃቸው ነው። ሰው አሁን እነዚህን ነው ተምሳሌት አድርጎ ይዞ ያለው። በጣም የሚገርመው በቅርቡ የዘመኑ ተመራማሪዎች ትላልቅ ምሁራኖች አንድ ትንቢት ተነበዩ። ይህ ትንቢት ግን እንዳሉት ተፈጸመ። ምን አሉ መሰላችሁ? በቅርቡ አሉ፣ በቅርብ በዚህ ዓመት ውስጥ እድሜያቸው ለጋ የሆኑ ልጃገረዶች እድሜያቸው ከዚህ እስከዚህ ክልል ያሉ ልጃገረዶች በዚህ ዓመት ውስጥ ያረግዛሉ ብለው ተነበዩ። በጣም ህዝቡ ግራ ተጋባ። እንዳሉትም በአመቱ ሲታይ አብዛኛው በዛ እድሜ ያሉ ልጃገረዶች አርግዘው ነበር። ያው አሜሪካ፣ Europe እንዲ ያሉ ልጃገረዶች። ለምን እንደሆነ ታውቃላችሁ? ይሄ የተከሰተው ከታዋቂ ዘፋኞች ውስጥ ወይም Spice Girls ከሚሏቸው ዘፋኞች ውስጥ አንዷ አርግዛ ነበር ለባለቤቷ። እሷ ስላረገዘች በጣም ስለሚወዷት የእሷን እርምጃ መከተል ስለሚፈልጉ እነሱም ከዚና ስንት ሺህ ልጅ ተረገዘ። إنا لله። እነዚህ ሰዎች ነው ሞዴል ተደርገው እየተዛ ያሉት። እነዚህ ሰዎች ነው አሁን አርአያ ተደርገው ያለው። ስለዚህ እነዚህን አስትተን ሰሓቦች ብፁዕ ትውልድ ቁርአን የመሰከረላቸው ትውልድ ለማስተዋወቅ ነው ዓላማው። ይሄ ፈለግ እናደርጋቸው ዘንድ ልጆቻችንን በእነሱ እንሰይም ዘንድ። አሁን እኮ የሰሓባ ስም አንስተው ልጅ መሰየም አልቻልንም፣ አናቃቸውማ በትክክል። إنا لله وإنا إليه راجعون። እነዚህ የፊልም አክተሮች ነው አሁን stars ተብለው ይጠራሉ፣ ከዋክብቶች።
አላህ ግን የከዋክብትን ጥቅም ሲናገር ምንድን ያለው? ወቢነጅሚ ሁም የህተዱን፣ ሰዎች በከዋክብት የጠፋቸውን አቅጣጫ ይመሩበታል ነው ያለ። እነዚህ ወደ ምን ነው የሚያመላክቱን? እውነት እነዚህ ናቸው ከዋክብቶች ወይስ ሰሓቦች? አላህ ሞዴል ያደረግልን ማን ነው ለኛ? አላህ ቁርአን ላይ ምን ይላል? لقد كان لكم፣ በእርግጥ ለእናንተ ተደርጎላችኋል፣ في رسول الله أسوة حسنة፣ በአላህ መልእክተኛ በነቢዩ ስ ሰለም ላይ best model፣ أسوة حسنة፣ best model፣ ጥሩ ተምሳሌት፣ ጥሩ አርአያ አድርገንላችኋል ይላል አላህ። ነቢዩ ደግሞ ምን አሉ? أصحابي كالنجوم፣ የእኔ ባልደረቦች እኔን እርምጃ በእርምጃ የተከተሉ ናቸው፣ ሁሉም እንደ ከዋክብት ናቸው፣ ማንኛውንም ብትከተሉ ወደ ጀነት ያደርሷችኋል ይላሉ። ስለዚህ ሰሓቦች እነማን ናቸው? ከነሱ ጋር ነው ዛሬ ጊዜያችንን በአላህ ፍቃድ የምናሳልፈው። تعريف الصحابة፣ ሰሓባ ማለት ምንድነው? قال شيخ الإسلام الحافظ ابن حجر ሰሓቦችን ሲገልጹ ምን ይላሉ? من لقي النبي صلى الله عليه وسلم፣ ነቢያችን صلى الله عليه وسلم የተገናኘ፣ مؤمنا به አምኖባቸው፣ ومات على الإسلام ከዛም ሳይከፍር የሞተ። ለምሳሌ ነቢዩን ስ ሰለም አግኝቶ ካልሰለመ ሰሓባ አይባልም። እና አቡ ጀህልን ውሰድ፣ የጀሃነም ተደርጎ ቁርአን አውርዶባቸዋል። እና አቡ ለሀብን ውሰድ፣ አግኝተዋቸው ካላመኑ ከሃዲዎች ናቸው፣ ሙሽሪኮች ናቸው። አግኝቶ ሊያምንባቸው ይገባል፣ ደግሞም አምኖ ላይከፍር ይገባል። በሳቸው በህይወት ሳሉ አምኖባቸው በእስልምና ላይ የሞቱ ማን ይባላሉ? ሰሓባ ማለት ትክክለኛ የነሱ ገለጻ ይሄ ነው። ሰሓቦች ሁም ይላሉ ዑለማ فرسان النهار፣ የቀን ጋላቢዎች፣ ዲን አልኢስላምን ለመርዳት ቀን ጋላቢዎች፣ ورهبان الليل፣ ሌሊት ደግሞ እንደዛ ሲደክሙ የዋሉ አይመስሉም። ሌሊት ደግሞ ቆመው ቁርአንን አብርተው ሲሰግዱ ያድራሉ። ይህ ብፁዕ ትውልዶች ሰሓቦች ናቸው። ግን ለምን ፕሮግራማችን لماذا سميناه هذا البرامج نلقى الأحبة፣ ይህን ተከታታይ የትምህርት ክፍል ስልሲላ ለምንድን ነው ወዳጆች እንገናኛለው? ከምን አነሳ ነው ይህን ስያሜ? سميناه بقول صحابي جليل حبشي الأصل بلال رضي الله عنه። ፕሮግራሙን የሰየምነው በታላቁ ሰሓባ ሐበሻዊ ትውልድ በሆነው በቢላል ረዲየላሁ አንሁ አነጋገር ነው፣ አባባል ነው። ለማ ሐضረት ቢላለን الوفاء፣ ቢላል ረዲየላሁ አንሁ ሞት አፋፍ ላይ ሲደርስ ባለቤቱ ከጎኑ ነበረችና በጣም አስጨነቃት። ቃለት ምራአቱህ፣ ባለቤቱ ምን አለች? ዋ ሑዝና፣ አቤት ትካዜ፣ ዋ ከረባ፣ አቤት ቁጮቴ፣ አቤት ብሶቴ። ፈቃለ ቢላል፣ ቢላል ሰማትና ምን አለ? በል ዋ ጠረባ፣ እንዲህ አቤት ደስታይ፣ ዋ ፈረሓ፣ አቤት ደስታይ፣ አቤት ጥሩ ነገር በይ። ገደን ነልከ ልአሕባ ሙሐመደን ወሰሕ። አላሁ አክበር። እነሱም መገናኘት ደስታ ነው። ዋ እዝነቴ ትያለሽ፣ ዋ ፈራሓ፣ አቤት ደስታዬ በይ። እነሱን ከመገናኘት በላይ ምን የሚያስደስታለ? አላሁ አክበር። ነልከ ልአሕባ፣ እኛም አላህ ብሎት ጀነት ውስጥ እነሱ ጋር እስክንሰባሰብ በትዝታ አምድ አብረናቸው እንቆያለን። ከነቢዩ ስ ላ ሰለምና ከባልደረቦቻቸው ጋር አብረን እንቆያለን። በትዝታ ህይወታቸው ውስጥ አስተምህሮት እንወስዳለን። ነልከ ልአሕባ፣ ወዳጆቻችን እንገናኝ። ዛሬ የምንገናኘው ወዳጃችን ሰሓቢዩን ጀሊል፣ ታላቁ ሰሓባ ነው። ስሙ ከእስልምና በፊት ዓብዱልዑዛ ይባላል። ዑዛ ማለት አፈራአይቱም ላተ ወልዑዛ፣ ዑዛ ማለት ጣዖት ናቸው። ዑዛ እና ላት ጣዖት ናቸው። የዑዛ ባሪያ ተብሎ የተጠራ ጣዖት በሚያመልኩ ማህበረሰብ ውስጥ ስለተወለደ አንድ ታላቅ ሰሓባ ይሆናል። እስልምናን ከተቀበለ በኋላ ነቢያችን ስ ሰለም ላ አንተ ዓብዱልዑዛ አይደለህም፣ በል አንተ ዓብዱላህ፣ አንተ ዓብዱላህ ነህ፣ የአላህ ባሪያ ነህ፣ የዑዛ የላት ባሪያ አይደለህም ብለው ስም አወጡለትና ቀጥለው ነቢዩ ምናሉ? ዙል ቢጃደይን የሚል ስም ጨመሩበት። ዓብዱላህ ዙል ቢጃደይን፣ ዓብዱላህ ዙል ቢጃደይን፣ የጆንያዎች ባለቤት። ዙል ቢጃድ ማለት ጆንያ ማለት ወይም በአገር ቤቱ ቋንቋ ኬሻ ምንለው ማለት ጆንያ። ዙል ቢጃድ يعني صاحب البجادين ማለት ነው። አላህ سبحانه وتعالى ቁርአን ላይ ዙኑን ይለዋል። ኑን ማለት አሳ ማለት ነው። ዙኑን የአሳው ባለቤት ማለት ነው። كصاحب الحوت ይለዋል፣ የአሳው ያጓደኛ ይለዋል። ነቢላህ ዩኑስ عليه السلام ወንዝ ውስጥ አሳውጧቸው ባለፈው እንዳየነው ታሪካቸውን 3 ቀን አሳ ሆድ ውስጥ ቆይተዋል። አላህ የአሳው ጓደኛ ብሎ ይጠራቸዋል። ዙኑን ዙ ማሊን ትላለህ፣ የገንዘቡ ባለቤት ለማለት ነው። ዙል ቢጃደይን አሉት ነብዩ ሰለላሁ ዐለይሂ ወሰለም። የጆንያዎች የሁለት ጆንያ ቢጃደይን ቢጃዳኒ ነው፣ በኢዳፋ መጅሩር ሆኖ ነው። ቢጃደይን ማለት ሁለት ጆንያዎች ማለት ነው። አብዱላህ የሁለቱ ጆንያ ባለቤት አሉት ነብዩ ሰለላሁ ዐለይሂ ወሰለም። እነዚህ ሁለት ጆንያዎች ታሪካቸው ምንድነው? ለምን ከስሙ ጋር አብረው ተያያዙ? ማን ነው አብዱላህ ዙል ቢጃደይን? እናያለን ነው ኢንሻአላህ። ግን ለምንድነው እሱን ከነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ለይተን የመጀመሪያ ፕሮግራም አድርገን የመረጥነው? ምክንያቱ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም ሳያይ የሰለመ ሰሐባ ከሰለሙ ሰሐባዎች ውስጥ አንዱ አብዱላህ ዙል ቢጃደይን ነው። እንደኛ አሁን እንዳለነው ትውልድ ረሱልን ሳያይ በወሬ ነበር ሰምቶ የሰለመው ይህ ሰው እስልምናን የተቀበለው። ወኢንሻአላህ ከሱ ጋር በታሪክ አምድ አብረን እንቆያለን። ከመካና መዲና መሃል የምትገኝ አንዲት መንደር አለች። ያቺ መንደር ሙዘይና ትባላለች። ከታላቁ ተራራ ከጥጓ ታላቅ ተራራ ይገኛል፣ ወርቃን የሚባል። ከዚህ ተራራ ስር የሚሰፍሩ ምኖች አሉ፣ ጎሳዎች አሉ። እነዚህ ጎሳዎች ሙዘይና ይባላሉ። ይህ ጎሳ ከዚህ ጎሳ ውስጥ في شعب من شعاب ذلك الجبل القريب من المدينة ከመዲና ጥግ ከሆነው ከዚች መንደር ውስጥ ولد عبد العزى المزني አብዱላህ ዙል ቢጃደይን ወይም በድሮ ስሙ አብዱልዑዛ ተወለደ። لأبوين فقيرين ለሁለት በኢኮኖሚ ደከም ካሉ ቤተሰቦቹ እናትና አባቱ ተወለደ። مات أبوه وهو صغير ገና ለጋ ልጅ ወጣት እያለ አባቱ ሞተ። فتحالف عليه اليتم والفقر ድህነትና የቲምነት ባንድ እጅ ተጫኑት ይህን ሰው። ነገር ግን ولكن كان للطفل اليتيم الفقير ለዚህ ምስኪን የቲም ልጅ ግን አጎት ነበረው። عام على حظ كبير من وفرة الغنى በጣም ከፍተኛ ሀብት የነበረው አጎት ነበረው ይህ ሰው። ወበስጥ العيش የደላ ኑሮ የሚኖር አጎት አለው። ይህ አጎቱ كان محترما بين قومه ማህበረሰቡ ዘንድ በጣም የተከበረ صاحب القرار ቃሉ የማይመለስ የሀገር ባላባት ነበር የሱ አጎት። ولم يكن لعمه هذا ولد يزين حياته ለዚህም አጎቱ አጋጣሚ ሆኖ ልጅ አልነበረውም ህይወቱን የሚያስውብለት፣ أو عقيب يرث أمواله ወይም ገንዘቡን ሊወርሰው የሚችል ወራሽ ተተኪ አልነበረው። فأولع بابن أخيه الصغير ዙልቢጃደይንን በጣም አፈቀረ ይህ ሰው፣ እንደ ልጅም አድርጎ ሊይዘው ወሰነ። وأنزله من نفسه وماله منزلة الولد من أبيه አንድ አባት ለልጁ የሚሰጠውን ቦታ ያህል ለዚህ ለዙልቢጃደይን ሰጠው። ንብረቱን ሀብቱን እንዳላስረክበው ሙሉ ኢኮኖሚውን ተንቀሳቀስበት አለው። አብዱላህ ዙልቢጃደይን فنشأ صافي النفس ጥርት ያለ ነፍስ ይዞ አደገ። نقي الفطرة ተፈጥሮ የጸዳ ሲሆን በምቾት በድሎት አደገ አብዱላህ ዙልቢጃደይን። በል ይላሉ ሙአሪኾቹ ሙዘይና የምታመርተው ልብስ አይለብስም ነበር ከቅንጦቱ የተነሳ። ከሻም ሀገር ውስጥ import አድርጎ ልብሶች አስመጣና እነዛን የሚያማምሩ ልብሶችን ነበር የሚለብሰው። በቅንጦት በድሎት ማደግ ጀመረ አብዱላህ ዙልቢጃደይን። وعلى الرغم من أن الفتى المزني قد بلغ مبلغ الرجال ይህ አብዱላህ ዙልቢጃደይን ወጣትነት ደረጃ ቢደርስም فإنه لم يسمع بالدين الجديد መካ ውስጥ ስለተከሰተው ስለ አዲሱ እምነት አልሰማም ነበር። ولم يصل إلى علمه شيء من أخبار النبي صلى الله عليه وسلم ስለ ነቢዩም ነቢዩ ነው መላካቸው ወሬ አልደረሰውም መካ ውስጥ እያሉ። وقد استطال ذلك حتى هاجر الرسول الأعظم إلى المدينة ነቢዩ صلى الله عليه وسلم ወደ መዲና ሂጅራ እስካደረጉበት ድረስ ይህ ሰው ምንም ስለ ነቢዩ ታሪክ አልሰማም። ምንም ለአቅመ አዳም የደረሰ ጎበዝ ወጣት ቢሆንም። وطفق الفتى المزني يتتبع أخبار الرسول الكريم صلوات الله وسلامه عليه ይህ ወጣት ስለ ነቢዩ صلى الله عليه وسلم መከታተል ጀመረ ማንነታቸውን። ويتسقط أحواله حتى إنه كثيرا ما كان يبقى طول نهاره على جانب الطريق المفضلة إلى المدينة ليسأل الذاهبين إليها والغادين عنها. ወደ መዲና የሚመላለሱትን ሰዎችን ለመጠየቅ ወጥቶ ጎዳና ዳርቻ ላይ ወደ መዲና ወደሚወስድ አብራ ጎዳና መገንጠያ ላይ ቆሞ ይጠብቅ ነበር። የአላህ ስብሓን ወተዓላ ቀደር ሆነና ሰሓባዎች ለሂጅራ ሲሰደዱ አብዱላህ ዙልቢጃደይን ጋር ይገናኛሉ። ዙልቢጃደይን ጋር ተገናኙ። ሰሓቦች ከኋላ ቁረይሽ እያባረሯቸው ነው። ግን ይህን ሰው ዳዕዋ ማድረግ ነበረባቸው። እስልምናን አቀረቡለት። ስለ እስልምና ይነግሩት ጀመር እነዚህ ሰዎች። ፈማ ዛሉ በጣም ሲነግሩት ሲያባብሉት ኢላ አን ሸረሐ አላሁ ሰድረሁ ጣሂር ልልእስላም፣ አላህ ስብሓን ወተዓላ ይህን ንጹህ ልቦናው ለእስልምና ከፈተለት። ወፈተሐ ቀልበሁ ልገጣ ሊአንዋር ልኢማን፣ ይህ ንጹህ ቀልቡን አላህ ለኢማን ኑር ከፈተለት። ፈሸሂደ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ። እነዚህ ሰዎች እስልምና እንዲቀበል አደረጉት። ዑለሞች ምን ይላሉ? ወዛሊከ ቀብለ አን ተክተሒለ ዓይናሁ ቢመርአ ረሱል፣ ነቢያችን ስ ሰለም በአይኑ ሳያቸው ነበር የሰለመው። አው ቱንዓመ ኡዙናሁ ቢስማዕ ሐዲቲ፣ የነቢዩንም ለፍዝ ቃል ሳይሰማ ነበር ዙልቢጃደይን እስልምናን የተቀበለው። ይህ ዙልቢጃደይን ከሰለመ በኋላ ቁጭ ብሎ አልተቀመጠም። ሁሌም ይላሉ ሙአሪኾቹ ወደ ከሙዘይናት ወደ መዲና ወደሚወስደው ጎዳና መገንጠያ ድረስ ሩቅ መንገድ ይመጣና ወደ መዲና የሚመላለሱ ሰሓባዎችን እየጠበቀ ቁርአን አስተምሩኝ ይላቸዋል። ዲን አልኢስላም አስተምሩኝ ይላቸዋል። እነዚህ ሰዎች ከኋላ አንተ ጠላት እያባረረን ነው፣ አንችልም ካላስተማራችሁኝ፣ እንግዳ ከፈለክ እየተከተልከን እኛ ወደ መዲና እየሄድን እየተከተልከን ተማር አሉት። አላሁ አክበር። ይህ ሰው ይላሉ ሙአሪኾች በቀን ውስጥ ከ13 እስከ 15 ኪሎ ሜትር፣ ይህ በቅንጦት ያደገ ለግላጋ ወጣት ያን ሁላ ረሳ እስልምናን ከተቀበለ በኋላ። 13 እስከ 15 ኪሎ ሜትር የሚሆን በእግሩ እየተጓዘ ቁርአንን ይቀራል። ምን አልከኝ ምን አልከኝ ሶላት እንዴት ነው እያለ 13 ኪሎ ሜትር በየቀኑ እየወጣ በል ይላሉ ባዕድ ሙአሪኾች ቁርአንን እንዲያደረገ ነበር አብዛኛውን ሱራ ያፈዘው፣ ዲን አልኢስላምን የተማረው። የዒባዳ አይነቶችን ከነዚህ ሰሓቦች በእግር እየተጓዘ ይህ ሰሓባ ተማረ። ወከተመ ልፈተ ልሙዘኒዩ፣ ይህ ዙልቢጃደይን እስልምናውን ደበቀ። عن قومه عامة ከህዝቦቹ በአጠቃላይ፣ وعن عمه خاصة በተለይ አጎቱ እንዳይሰማ ደብቆ ያዘው እስልምናውን። وجعل يخرج إلى شعاب النائبة ሩቅ ወደሆኑ ተራራዎች ይወጣና ليعبد الله عز وجل في أكنافها بعيدا من أنظار الناس ከሰዎች እይታ ሸሽቶ አገሩ ላይ በሚገኙ ተራራዎች ጀርባ እየሄደ በቀን ውስጥ 5 ጊዜ ሩቅ ቦታ በዒድ የሆነ ተራራ ርቆ ሄዶ ህዝቡ ሳየው በቀን ውስጥ 5 ወቅት ሶላት ይሰግድ ነበር። ይሰው ለስንት ዓመት ያህል ይመስላችኋል ወንድሞቼ? ለ3 ዓመት ሙሉ ከህዝቦቹ ተደብቆ አገር ውስጥ በሚገኙ ተራራዎች ሩቅ ተራራዎች በረሃ ላይ ወጥቶ 5 ወቅት ሶላቱን ይሰግዳል። ላኢላሃ ኢላላህ። ይህ ሰው የአጎቱን መስለም በናፍቆት ይጠባበቅ ነበር። ሁሌም እየመጣ ያ ዓሚ፣ አንተ አጎቴ ሆይ፣ ነቢዩ ስ ሰለም ነቢይ እኮ ተልኳል፣ መዲና ላይ አንድ ነቢይ አሉ፣ አስተምሮታቸውም እንዲህ እንዲህ ነው ይለዋል። 3 ዓመት ሙሉ ፈየርፉድ ወየሱብ፣ አጎቱ ሊቀበለው አልፈለገም። መሳደብ መውቀስ ጀመረ አጎቱ። አሁንም ይመጣል፣ ያ ዓሚ ቁርአን የሚባለው እኮ በሱ ላይ ወረደለት እንዲህ ይላል አሉ፣ እምነት የተቀበለ ሳይመስል ፈየርፉድ ወየሱብ፣ መሳደብ መውቀስ ጀመረ። ደሞ የመሐመድ የሚባል እያለ ሊቀበሉ አልቻለም። ከዛ ሁሌም ጎዳና ላይ የወጣ ሰሓባዎችን ቁርአን አስተምሩ ሲላቸው ሰሓባዎች አንድ ትምህርት ሰጡት። ለምን ሁሌ እኛን እየተከተልክ ከምትማር መዲና ናና የረሱል ስ ሰለም ጋር ጓደኝነት ማትፈጠር ከሳቸው ቅርብ ለቅርብ ሆነ ዲንህ ለምን አትማርም አሉት። ይህ ሰው በእነሱ አስባብ ተስማማ። ولما وجد الفتى المؤمن أن صبره قد طال، ትግስቱ እንደተሟጠጠበት ይህ ወጣት ሲረዳ፣ وأن المشهد مع رسول الله صلوات الله وسلامه عليه تفوته واحدا بعد آخر، ከነቢዩም ስ ሰለም ጋር የሚያደርገው ግንኙነት ቆይታ በየቀኑ እያለፈው መጣ። 3 ዓመት ደረሰ። አጎቱም ሊሰልም አልቻለም። ትግስቱ ተሟጠጠ። ይህ ሰው ወደ አጎቱ መጣና አንድ ቀን ምን አለ? ወአቅበለ አለ ዓሚህ ወቃል፣ ምን ብለው አለው? ያ ዓሙ፣ አንተ አጎቴ አለው፣ ለቀድ እንተዘርቱ ኢስላመከ ጠዊለን፣ እስልምናን ትቀበላለህ ብዬ ጠበቅኩ፣ ሐታ ነፊደ ሰብሪ፣ ትግስቴ ሙጥጥ ብሎ እስካለቀ ድረስ፣ فإن كنت ترغب في أن تسلم ويكتب الله لك السعادة فنعم ما تصنع። አላህ ጥሩ ዕድልን ሰዓዳን ጽፎልህ ከሆነ ምትሰልም ከሆነ فنعم ما تصنع፣ የምትሰራው ምን አማረ። وإن كانت الأخرى ግን ከዚህ ውጭ የምትፈልግ ከሆነ فأذن لي بأن أعلن إسلامي بين الناس፣ እስልምናዬን ለሰዎች አውጅ ዘንድ ፍቀድልኛል። ما كادت كلمات الفتى تلامس أذني عمه፣ የአጎቱን ጆሮ የዚህ ወጣት ንግግር ገና እንደነካው حتى استشاط غضبا፣ ቁጣው ገነፈለ። وقال ብሏል አጎቱ፣ أقسم باللات والعزى፣ በዑዛና በላት በጣዖቶቼ በጌቶቼ እምላለሁ፣ لئن أسلمت የሰለምክ እንደሆን لأنزعن من يدك كل شيء كنت أعطيته لك፣ የሰጠሁን ንብረት እንዳለ ነው የምቀማ። አላህ ከባድ ፈተና ወደቀ። ወለአስሊመነከ ሊልፋቀቲ ወልጁዕ፣ ለድህነትና ለረሃብ ነው አጋልጬ የምጥልህ የሰለምክ እንደሆን። ዛቻውን ለቀቀበት። ይህ ወጣት ግን ፍንክች ሊል አልቻለም። ከዛም አጎቱ የተከበረ ሰው ስለነበር ሰፈሩ ላይ ይሄም ወጣት ሀብታም ሆኗል። ያጎቱን ብር ይዞ ሁሉም የተከበሩ ናቸው። እንዲያባብሉት የአገር ቤት ሰዎች ላከባቸው። ፈሀቡ ዩረሂቡነሁ ወዩረጊቡነሁ፣ መጠው ያባብሉት ያስፈራሩት ጀመር። ይህን ሰው ተው፣ ድህነት ትሆናል፣ ውስጥ ትወድቃለህ፣ ሀብትህ እንዳለ ያልቃል፣ ለድህነት ትጋለጣለህ። አሁን ይህ ወጣት ሚዛን ላይ ወደቀ። እዚህ ጋር ዱንያ አለ፣ ንብረቱ፣ ብሩ፣ ኢኮኖሚው፣ ቤቱ። እዚህ ጋር ዲን አለ፣ ረሱልን ስ ሰለም መከተል። የቱን ይምረጥ? ለስንት ዓመት ከአባቱ ከአጎቱ ብር ተቀብሎ ያካበተው አብሮ ያካበተው ብር ነው። ግን መነሻኔ ስለሰጠው እንዳለን መቀማ በል ልብስህን ሳይቀራል። እስኪ በራሳችን ህይወት እናምጣው። ሞባይልህን፣ መኪናህን፣ ብርህን፣ ቤትህን እቀማሃለሁ፣ ዲንህን። ከባድ ፈተና ነው። የዙልቢጃደይን መልስ ግን ምን ነበረ? افعلوا ما شئتم፣ የፈለጋችሁትን ስሩ። فأنا والله متبع لمحمد፣ እኔ በአላህ ይሆንብኝ የሙሐመድ ተከታይ ነኝ። وتارك عبادة الأحجار ومنصرف إلى عبادة الواحد القهار፣ እኔ ጣዖት ድንጋይ ከማምለክ ርቄ አንድና አሸናፊውን ጌታ ወደሚገዛው ያዞርኩ ፊቴን፣ የፈለጋችሁትን ስሩ። ተለመነ፣ አልተሳካም። فما كان من عمه إلا أن جرده من كل ما أعطاه፣ አጎቱ የሰጠውን ንብረት እንዳለቀም ራቁት አስቀረው። حتى ثيابه ይላል። ሂጅራ አድርጎ ወደ ነቢዩ እንደሄድ ልብሱን እንኳ ቀማው። ምንም ልብስ አልነበረውም። ولم يترك له غير بجاد يستر به جسده፣ ከአንዲት ጆንያ በስተቀር አውረቱን ብልቱን የሚሸፍንበት የተወለት ነገር አልነበረም። ይህ ወጣት እችን ጆንያ ወገቡ ላይ አሸረቀጠና مضى الفتى المزني مهاجرا بدينه إلى الله ورسوله፣ ወደ አላህና ወደ መልእክተኛው ስደት ሮጠ ወደ መዲና። وجعل يحث الخطى نحو المدينة፣ ወደ መዲና መራመድ መሮጥ ጀመረ። تسوقه وتدفعه إليها شوق النبي صلى الله عليه وسلم፣ የነቢዩ ፍቅር ከኋላ ኋላ እያንደረደረው ወደ መዲና ንብረቱን ጥሎ መሮጥ ጀመረ። وكان حاله ሁኔታው ምን ይመስል ነበር ይላሉ ዑለሞች፣ የሙሳን ሁኔታ ይመስል ነበር። وعجلت إليك ربي لترضى፣ ጌታዬ እኔ ወደ አንተ መጣው ውዴታን ከጅዬ። ይህ ወጣት ሮጠ። فلما غدا قريبا من المدينة፣ ወደ መዲና ዳርቻ ሲደርስ شق بجاده بشقين፣ ከሁለት ቆረጠው ይህን ጆንያ። فاتزر بأحدهما፣ አንደኛውን ወገቡ ላይ አሰረው። وارتدى بالآخر፣ አንደኛውን ትከሻው ላይ እንዲህ ለበሰው። ثم مضى إلى مسجد النبي صلى الله عليه وسلم፣ ነቢዩ ስ ሰለም ማታ ነበርና የገባው፣ መስጅዳቸው ገባ። እሳቸው መስጅድ አደረ። فلما انبلج الفجر፣ ንጋቱም ወገግ ባለ ጊዜ وقف قريبا من باب حجرة النبي صلى الله عليه وسلم፣ ወደ ነቢያችን ስ ሰለም ቤት በር ላይ ቆመ ሰው። وجعل يترقب في لهفة وشوق طلعة رسول الأعظم፣ የነቢዩን ስ ሰለም ከቤታቸው መውጣት በናፍቆት ይጠብቅ ጀመረ ወጣት። فما إن وقع بصره عليه፣ አይኖቹም ነቢዩ ስ ሰለም ጋር እንዳረፈ حتى تهللت على خده دموع الفرح፣ የደስታ እንባ ጉንጩ ላይ መፍሰስ ጀመረ።
የናፈቀውን ወዳጆቹን አያቸው። ንብረቱን ሁሉን ነገር ጥሎ የመጣላቸውን ነቢይ ረካ አይኑ፣ እንባው ጉንጩ ላይ መፍሰስ ጀመረ። ወለማ ቁድየት ሰላህ፣ ሶላትም ነቢይ ስ ሰለም ሰግደው እንደጨረሱ ነቢይ ስ ሰለም እንደ ልምዳቸው ቆሙና ማን ሰገደ ማን ቀረ እያሉ ፊቶችን የሰሓቦችን ማስተዋል ጀመሩ። ከዛም ይህን ወጣት አዩት። ፈነظረ ኢላ ልፈታ ወቃል፣ ነቢዩ ምን አሉት? ሚመን አንተ ያ ፈታ፣ የት ነው የመጣው አንተ ወጣት? ፈንተሰበ ለህ፣ ከሙዘይና ጎሳ ነው ሸሽቼ የመጣው አለ። ፈቃለ መስሙክ፣ ስምህ ማን ነው? ፈቃለ ዓብዱልዑዛ፣ ዓብዱልዑዛ እባላለሁ፣ የዑዛ ባሪያ። ነቢዩ ስ ሰለም ተገርመው አዩትና ወቃል ነቢይ ማ ሀዘ ልቢጃድ፣ ይህ የለበስከው ጆንያ ምንድን ነው ታዲያ? ልብስ የለህም እንዴ? ቃለ ያ ነቢይ አላህ፣ አንቱ የአላህ ነቢይ ሆይ፣ ጀረደኒ ዓሚ ሚን ኩል ማ አምልክ፣ አጎቴ በእርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። ፈለም አጅድ ገይረ ሃዚህ ልቢጃድ፣ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። ፈአተይቱከ ቢሃ ያ ረሱላላህ፣ አንተን ለመገናኘት እነዚህን ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ ስ ሰለም ልባቸው ተነካ። ወቃለ አወቀድ ፈዓልት፣ አወቀድ ፈዓልት፣ ይህን አደረግክ እንዲ አንተ? ተረክተ ማለከ ሊላሂ ወሊረሱሊህ፣ ለአላህና ለመልእክተኛው ስል ንብረትህን ጥለህ መጣህ። አብደለከ ላሁ ቢቢጃደከ ኢዛረን ወሪዳአን ፊልጀና፣ አላህ በእነዚህ ሁለት ጆንያዎች አላህ ልብስ ይስጥህ ጀነት ውስጥ። ተእኩሉ ማ ተሻ ወተልበሱ ማ ተሻ፣ ጀነት ውስጥ የፈለግከውን በልተህ የፈለግከውን ለብሰህ ኑር። ወአንተ ዙል ቢጃደይን፣ አንተ ከዚህ በኋላ አብዱልዑዛ አይደለህም፣ ዙል ቢጃደይን የጆንያው ባለቤት ነው ስምህ። ዑለሞች ምን ይላሉ? ይህ ሰው የውመል ቂያማ ርኡሰ ልአሽሃድ ላይ ይጠራል። መክሉቃቱ አላህ ፊት በቆመበት ፊት ይጠራል። ዩቃሉ ያ ዙል ቢጃደይን፣ አንተ ዙል ቢጃደይን ውጣ ወደ አላህ ይባላል። ያ ኒዕማ እስሙሁ፣ ስሙ ምን ያምር። ዙል ቢጃደይን ንብረቱን ሁሉን ነገር ጥሎ ወደ ነቢዩ ሸሸ። ራቁቱን እሳቸው ጋር ተገናኘ። አህሉ ሱፋ የሚባሉ የነቢዩ ስ ሰለም ሰሓባዎች፣ ድሃዎች ከነቢዩ ጀርባ የሚኖሩ ሰዎች አሉ። ከእነሱ ጋር አባል ሆነ ይህ ሰሓባ። ከይፈ ናሕኑ ያ ኢሕኮቲ፣ እኛ እንዴት ነን? ወላሂ አብዱልዑዛ የዛሬው አዲሱ ስሙ አብዱላህ ዙልቢጃደይን ይባላል። አብዱላህ የአላህ ስብሓን ወተዓላ ከሰለመ በኋላ ትልቅ ባሪያ ሆነ። ከዒባዳዎች ውስጥ ምን ያሉ? ካነ ዩክሲሩ ዱዓእ ወዚክር፣ በጣም ዱዓና ዚክር የሚያበዛ የአላህ ባሪያ ነበር ዙልቢጃደይን። ሐታ ሰሙሁ አዋህን፣ ተመላሹ ተጨጫቹ ብለው ነበር ስሙን የሚጠሩት። ሌላው ባህሪው ወዩክሲሩ ቅራአተ ልቁርአን፣ ቁርአን በጣም ያበዛ የሚቀራ የነቢይ ስ ሰለም ባልደረባ ነበር። ወካነ የርፈዑ ሰውተሁ ቢልቁርአን፣ በቁርአን ድምፁን ከፍ አድርጎ የሚቀራ ሰው ነበረ። ፈቃለ ዑመር፣ አንዴ መስጂዱን ከፍ አድርጎ በድምፁ ሲያናጋው ሰይድና ዑመር ከነቢዩ ጋር ነበሩ። ሰማና ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አላ ተስማዕ ሀዘ ልአዕራቢይ፣ إن عربيات سمون يرفع صوته بالقرآن قد منع الناس القراءة፣ ሰዎችን እኮ መቅራት ከለከለ፣ ድምፁ እንዴት ከፍ እንደሚያደርግ አታዩ? ነቢያችን ስ ሰለም ምን አሉ? ዳዕሁ ያ ዑመር፣ አንተ ዑመር ተው እንደፈለገ ያርግ ባክህ። ፈኢነሁ ኸረጀ ሙሃጅረን ኢለላሂ ወረሱሊህ፣ ወደ አላህና ወደ መልእክተኛው እኮ ስደት የመጣ ሰው ነው። ተው አንተ ዑመር። አላሁ አክበር። ወካነ ላ ተፉትሁ ገዝወቱን ገዛሃ ረሱሉላህ ስ ሰለም፣ ነቢዩ ስ ሰለም ያደረጓቸው ዘመቻ አንዲትም አምልጠው አታቅም። ከሰለመ በኋላ አብሯቸው ጅሃድ ኖረ። ብዙ ዒባዳዎችን አብሯቸው ሰራ። ከሳቸው እግር ላይ ቁጭ ብሎ ቁርአንን ሐፈዘ፣ ዒባዳቸውን ተከተለ። ያው ሁሉም ለሞት ነው። ኩሉ መን ዐለይሃ ፋን፣ ጠፊ ነው።
ዙልቢጃደይንም ይህ ዕጣ ሊደርሰው ነው። في غزوة تبوك በተቡክ ዘመቻ ላይ سأل ذو البجادين الرسول صلوات الله وسلامه عليه ነቢያችንን አንድ ጥያቄ ያቀረብላቸው፣ أن يدعو له بالشهادة፣ አንተ ያላህ መልእክተኛ ዱዓ አድርግልኝ ሲል ጠየቃቸው። ሸሂድ እንደሆን፣ በዚህ ጦርነት ላይ እጀ መስዋዕት እንደሆን ዱዓ አድርግልኝ አላቸው። فدعا له بأن يعصم دمه من سيوف الكفار። ነቢዩ እጃቸውን አነሱና አላህ ሆይ ደሙን ለካፊር ሰይፍ እንዳያገኘው አደራ እልሃለሁ፣ ዝም ብለህ ሸሂድ አድርገው አሉት። ዙልቢጃደይን ይህን ሲሰማ فقال له بأبي أنت وأمي፣ እናትና አባቴ ለእርሶ መስዋዕት ይሆኑ። ቃል አገባባቸው። አየህ ነቢዩን ሲያናግሩ እናትና አባቴ መስዋዕት ይሆኑልህ يا رسول الله፣ አንተ ያላህ መልእክተኛ፣ ما هذا أردت፣ እኔ እኮ ይህን አይደለም የፈለግኩት፣ እኔ ሸሂድ እንደሆን ነው ተገድዬ የፈለግኩት፣ ዝም ብዬ እንደሞት አልፈለገም። فقال له صلى الله عليه وسلم ያለው መልእክቱ ገባቸውና ነቢዩ ምን አሉት? إذا خرجت غازيا في سبيل الله فمرضت فمت فأنت شهيد። አንተ እኮ በአላህ መንገድ في سبيل الله ጃሃድ ወጣ፣ ታመህ እንኳ መንገድ ላይ ብትሞት ልክ ከዛ ማዕረካ ሄደህ ጦርነት ዘመቻ ላይ ሄደህ እንደተገደልክ ተደርጎ ሸሂድ ሆነህ ነው የምትነሳው፣ መስዋዕት ነው የምትሆነው። አው አሉት ወይም وإذا جمحت بك دابتك፣ ድንገት እኮ ግመልህ ወይም ፈረስ በርግጋ فسقطت فقتلت فأنت شهيد፣ እዛም ላይ ወድቀህ ብትሞት ሸሂድ ነህ አንተ። ምን ሰይፍ እንዳያገኝ ነው አንተን የምፈልግ። اللهم اعصم دمه من سيوف الكفار፣ አላህ ሆይ ሰይፉ ከካፊር ሰይፍ ደሙ እንዳያገኙ ጠብቅልኝ፣ ዝም ብለህ ሸሂድ አድርገው። ولم يمض على هذا الحديث غير يوم وليلة፣ ትንሽ ቀን አላለፈም ነቢዩን ዱዓ ካረጉለት በኋላ حتى حم الفتى፣ በጣም ታመመ አንድ ሌሊት ላይ ومات ዙልቢጃደይን ሞተ። ولقد مات مهاجرا إلى الله፣ ወደ አላህ ተሰዶ ስደት ላይ ሞተ። مجاهدا في سبيل الله፣ በአላህ መንገድ ላይ ጦርነት ወጥቶ ሞተ። بعيدا عن الأهل والعاشر፣ ከቤተ ዘመድ ከቤተሰብ ርቆ ሞተ ይህ ሰው። غريبا عن الوطن والدار፣ ማቀው በረሃ ላይ ወድቆ ሞተ ይህ ሰው። فعوضه الله من ذلك كله خير العوض። ግን ይህን ሁላ መስዋዕት ቢከፍልም እንዲህ ብሎ ርቆ ቢሞትም አላህ ግን ጥሩ ምትክን ሰጠው ይላሉ ዑለማዎች። ምን ተካው አላህ ለዚህ ባሪያ? ታሪኩን እብን መስዑድ ይንገረን። يقول عبد الله بن مسعود፣ አብዱላህ ብን መስዑድ ምን ይላል? فبتنا في غزوة تبوك፣ አንዴ ገዝወቱ ተቡክ ላይ አድረን እያለ ሌሊት كان شديد البرد፣ ከባድ ብርድ የነበረበት ሌሊት ነው። شديد الظلام፣ ከባድ ድዝድዝ ያለ ጨለማ ነው። የቀብር ቁፋሮ ድምፅ ሰማለሁ። فانتبهت في وسط الليل፣ ከሌሊቱ ግማሽ ላይ ነቃው። فالتفت إلى فراش رسول الله صلى الله عليه وسلم فلم أجد፣ ወደ ነቢዩ ስ ሰለም ፍራሽ ተመለከትኩ፣ ላገኘው አልቻልኩም። فرأيت شعلة من نار في ناحية المعسكر፣ ከሰራዊቱ ጃኒብ አካባቢ አቅጣጫ ሰራዊቱ በሰፈረበት አካባቢ ሚነድ ብርሃን ተመለከትኩ። ተገረምኩኝ በጣም። فاتبعتها፣ ተከትያት ይችን ብርሃኑን። فإذا برسول الله صلى الله عليه وسلم قد حفر حفرة፣ ነቢዩ ስ ሰለም ጉድጓድ ቆፍረው አሁንም ተጎንብሰው እየቆፈሩ ነው። ومعه أبو بكر وعمر፣ ሰይድና ዑመርና አቡበክር ከጎናቸው ቆመው ሻማ ይዘውላቸዋል፣ ጧፍ አብርተውላቸዋል። قد نزل وسط القبر፣ ነቢዩ ስ ሰለም ቀብሩ ውስጥ ተጎንብሰው ነው ያለ። فقلت يا رسول الله፣ አንቱ የአላህ መልእክተኛ ስላቸው ከቀብሩ ቀና አሉ። አይናቸው በእንባ ርሷል። من الميت፣ ማን የሞት አልኳቸው። قال هذا أخوك ذو البجادين፣ የሞተውማ ወንድምህ ዙልቢጃደይን ነው። ከዛ መቆፈራቸው አስገረመኝና አቡበክርን እናንተ ቆማችሁ ረሱልን ታስቆፍራችኋላችሁ ብዬ ጠየኳቸው። قال أبى النبي إلا أن يحفر بنفسه፣ እኔ ነው ለሱ ምቆፍርለት ብለው ራሳቸው እምቢ ብለውን ነው አሉኝ። يقول እብን መስዑድ ምን ይላል? فوالله بنا ما نسيت قوله صلى الله عليه وسلم፣ በአላህ ይሁንብኝ ሲያረጉት የነበረውን ንግግር ግን ያልረሳውም ይላል። وقد مد ذراعيه لذي البجادين፣ ለዙልቢጃደይን እጃቸውን ዘርግተው ሊቀበሉት። وهو يقول لأبي بكر وعمر፣ ለዑመርና ለአቡበክር እያሉት ነበረ፣ أدنيا إلي أخاكما ወንድማችሁን እስኪ ስጡኝ ይሏቸዋል። ፈደለያሁ ፊ ልቀብር፣ ወደ ቀብሩ ውስጥ አቀሰጧቸው። ወድሙዑሁ ተተሳቀጡ ዐለ ልከፈን፣ እንባቸው ዙልቢጃዴን ከፈን ላይ ይረግፋል። ከዛ እንዳቀፉት ምን አሉ? ረሒመከላህ፣ አላህ ይዘንልህ፣ ኩንተ አዋበን፣ ወደ አላህ ተመላሽ ባሪያ ነበርክ። ቀራአን ሊልቁርአን፣ ቁርአንን ሌት ተቀን የምትቀራ ባሪያ ነበርክ። ثم وقف لما وضعاه في القبر፣ ቀብር ውስጥ እንደጨመሩት ቆሙና رافعا يديه مستقبلا القبلة፣ ወደ ቂብላ ተክታቹና እጃቸውን አንስተው ወደ አላህ ዱዓ አደረጉ። اللهم إني أمسيت راض عنه فارض عنه፣ አላህ ሆይ እኔ ከሱ የወደድኩ ስሆን አምሽቻለሁ፣ ውደደው። اللهم إني أمسيت فارض عنه፣ አላህ ሆይ እኔ ወድጄዋለሁ፣ ውደድልኝ። አብዱላህ ብን መስዑድ ምን ይላል? يا ليتني፣ ወይ ምኞቴ፣ كنت صاحب الحفرة፣ የዛ ጉድጓድ ባለቤት ሁኜ በነበርኩ እየተመኘው፣ لأنال دعاءه صلى الله عليه وسلم፣ የነቢዩን ይህን ዱዓ እንዳገኝ የነቢዩን ባኔ ጋር እንዲያርፍ ተመኘው። ምን ነው ሁኜ በነበርኩ አልኩ። ووالله وقد أسلمت قبله ب15 سنة፣ ወላሂ በአላህ ይሁንብኝ ከሱ በፊት በ15 ዓመት ወደ እስልምና በመግባት ቀድመዋለሁ። ሁላችን ያላገኘነው እድል አገኘ። የነቢዩ ቀብሩን ቆፈሩለት፣ እንባቸው እሱ ላይ አረፉ። ገብተው ውስጥ ራሳቸው ለሕድ ላይ ቀበሩት። እንደዚህ የተመኘሁት ነገር የለም ይላል ኢብን መስዑድ። ዑለማ ምን ይላሉ? ለም የንዚል ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ወደ ቀብር ገብተው ውስጥ ለሕድ ያስገቡት ከአምስት ሰሓባዎች ውስጥ ሌላን ሰው አላስገቡም። አንደኛው ማን ነው? አብዱላህ ዙልቢጃደይን። ይህን ታላቅ ሰሓባ ነበር። ረሱልን ለብዙ ዓመት አፈቀራቸው። 3 ዓመት ታገሰ። ኋላ ጆንያ አስሮ ወደ እሳቸው በናፍቆት ሮጠ። ዑለማ ምን ይላሉ? ወካነ መስራዐሁ ፊ ተቡክ፣ መሞቻው የተቀበረበት ተቡክ ላይ ነበር። ወመደ ረክብ ወኸለፉ ሁናክ፣ ሰራዊቱ እሱን እዛ በረሃ ላይ ቀብረው ተንቀሳቀሱ፣ ትተውት ሄዱ። ላኪነሁም يجتمعون في جنات عرضها السماوات والأرض፣ ነገር ግን ጀነት ውስጥ ይሰበሰባሉ። ስፋቷ ዓርዷ የጎን ስፋቷ ሰማዋት ወልአርድ፣ የሰማይና የመሬት ስፋት፣ የአንዱ ስፋት ከሰማይ እስከ መሬት የሚያህል ስፋቱ ብቻ። የውመ ላ ዩኽዚ ላሁ ነቢይ፣ አላህ ነቢዩን በማያዋርድበት ቀን፣ ወለዚነ አመኑ መዓ፣ ከሱ ጋር ያመኑት ሰሓባዎችን ተከታዮችን በማያዋርድበት ቀን፣ ኑሩሁም ኑራቸው ያን የውመል ቂያማ የስዓ በይነ አይዲህም ወቢአይማንህም፣ ከፊት ከቀኛቸው ኑር ያበሩ ወደ ጀነት በሚነዱበት ቀን አብረው ጀነት ይገባሉ። ከዛ ጋር ቢተውት ምን ይጎዳል? ረዲየላሁ አን ዙልቢጃደይን፣ አላህ ዙልቢጃደይንን ይውደደው፣ አብሮ ጀነት ውስጥ ይሰብስበን። እንግዲህ ታላቁ የዛሬ እንግዳችን ዙልቢጃደይንን የነበረ። እስኪ እጥር ለማድረግ እንድታሐፍዙት ባህሪዎች፣ አንደኛ አወሉ መን አስለመ ሚን ቀውሚ፣ ከህዝቦቹ ለመጀመሪያ ለብቸኛ የሰለመ ዙልቢጃደይን ነው። ንብረቱን ጥሎ ሁሉን ነገር ጥሎ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የተሰደደ ተወዳጅ ሰሐባ ነው። ሶስተኛ ካነ ሸሂደን ፊ ገዝወቲ ተቡክ፣ መስዋዕት ሆኖ ነው ገዝወቱ ተቡክ ላይ የሞተው። ነቢዩንም ሰለላሁ ዐለይሂ ወሰለም ከኛ ጋር የሚያመሳስለው ነጥብ መጀመሪያ ሳያያቸው ነበር የሰለመው። አላህ ይዘንለት ዙልቢጃደይንን ረዲየላሁ ዐንሁ ወአርዳህ። ነዓም፣ ኢንሻአላህ ከዙልቢጃደይን የምንማረው ትምህርት ምንድነው? الدروس والعبر፣ ከሱ የምንወስዳቸው አስተምህሮቶች ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም መግቢያችን ላይ እንዳለው አስሓቢ ከነጁም፣ የኔ ባልደረቦች ከዋክብቶች ናቸው፣ ወደ ቀጥተኛው መንገድ ነው የሚያመላክታችሁ ብለዋል። ከዚህ ሰሓባ ህይወት የምንመላከተው ጎዳና ምንድነው? ደርስ እንወስዳለን። አንደኛ መን ተረከ ሊላሂ ሸይአን አዓወደሁ ላሁ ኸይረን ሚንሁ፣ ለአላህ ሲል አንድን ነገር የተወ አላህ ከዛ የተሻለ ነገር ይተካለታል። ሐዲሱ ሸሪፍ፣ ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ዙልቢጃደይን አገሩን ትቶ ተሰደደ። ያደገበትን አገር እናት አባቱን ንብረቱን ጥሎ ተሰደደ። ገንዘብ ንብረቱን ጥሎ ተሰደደ። አላህ ግን የተሻለ ነገር ተካው። ምን ተካው? የቁል የነቢዩን ሰለላሁ ዐለይሂ ወሰለም ባልደረባነት ጓደኝነት አላህ ወፈቀው። ይህን ከማግኘት በላይ ጸጋ አለ? የነቢዩ ሰሓባ ከመሆን ባይመጣና ባያያቸው ኑሮ ታቢዒን ነበር የሚሆን፣ ካላያቸው ሰሓባ አይባልም። ቅድም እንዳለው ወይ እሳቸው ሊያዩት ይገባል፣ ድንገት አይነ አማ ከሆነ፣ አሊያ ደግሞ እሱ ሊያቸው ይገባል። የግድ ነው ይሄ። በተቡክ ዘመቻ ላይ ሸሂድ ሆነ፣ መስዋዕት ሆነ። ይህ ሰው መልቅያማ ሸሂድ ሆኖ ነው የሚነሳው አላህ ፊት። ሶስተኛ በነቢዩ ስ ሰለም እጅ ቀብሩ ተቆፈረለት። አራተኛ ነቢዩ ስ ሰለም ራሳቸው ወርደው ቀብር ውስጥ ለሕድ ውስጥ አስገቡት። አምስተኛ የነቢዩን ስ ሰለም ዱዓ አገኘ። እጃቸውን አንስተው اللهم إني أمسيت راض عنه فارض عنه አሉት። አላህ ይመልሳል እንደ ይህን ዱዓ? لا والله። ለአላህ ሲል አንድ ነገር የተወ አላህ የተሻለ እንደሚተካለት ይህ ሰሓባ ያስተምረናል። ይህን በህይወታችን ልናመጣው ይገባል። ከስሜት ገንዘብን መተው ለአላህ ስትል፣ አላህ ለአንተ ለእሱ ስትል ከተውክ አላህ የተሻለ ይተካልሃል። አንተ መጠጥ ቤት ከፍተህ ሊሆን ይችላል። ያ ለአላህ ስትል ተው፣ ወላሂ አላህ የተሻለ ነገር ይተካልሃል። ምንም ነገር ተው፣ ቤት ዘመድ ላይ የሚያጋጭ የውርስ ጉዳይ ይኑር፣ ጥለው ለአላህ ስትል ውጣ፣ አላህ የተሻለ ነገር ይተካልሃል። ይህ ሐዲት ነው። መን ተረከ ሊላሂ ሸይአን አወደሁ ላሁ ኸይረን ሚንሁ፣ አላህ የተሻለን ይተካለታል። ይህ በተጨባጭ ሁላችን ያየነው ነው። الدرس الثاني ሁለተኛው ደርሳችን كثرة قراءة القرآن፣ ቁርአን ማብዛት አለብን። ከዙልቢጃደይን ታሪክ ላይ የምንማረው كان ذو البجادين يكثر القرآن፣ ቁርአን በጣም እያበዛ የሚቀራ ሰው ነበር። ይህ የአላህ ደብዳቤ ዛሬ እጃችን ላይ ተቀምጧል። ማንኛችንም እያነሳ ነው አይደለም። ነቢ ስ ሰለም ምንድን ያሉት? كنت قراء للقرآن፣ قراء مبالغة ነው፣ በጣም ቁርአን ቀሪ ነበርክ፣ አላህ ይዘንልህ አሉት። كيف نحن مع القرآن? ይህ አላህ የላከው ደብዳቤ ነው ለእኛ። እንዴት ነን ቁርአን ጋር? ወላሂ አላህ ስብሓን ወተዓላ ሐዲስ አልቁድሲ ላይ ምን ይላል? አንተ ባሪያዬ ይላል፣ እኛን ታዝበው ሲናገረን ነው። አንተ ባሪያዬ መንገድ ላይ እየሄድክ እያለ ወደ አስቸኳይ ወደ አሳሳቢ ሰፈር ከዘመድ በኩል ደብዳቤ ይመጣልሃል። የምትወደው የምትናፍቀው ጓደኛ ስለነበር ትከፍተውና መንገድ እንኳ ቦታ ለመድረስ አትጥርም። እዛው ከፍተህ ወደ ጥላ ጠለል ብለህ ታነበዋለህ፣ ተመስጠህ ታነበዋለህ፣ ትስቃለህ፣ ግማሽ ቦታ ታለቅሳለህ። እንዲህ ያነክ በጉጉት ነው የምታነበው የቤተ ዘመድ የባለቤትህን ደብዳቤ። የእኔ ደብዳቤ ግን ላኩልህ በተከበረው ነቢይ ችላ አልከው፣ ተውከው ይለናል። ወላሂ ለዛ ነው ነቢያችንም ስ ሰለም ሲናገሩ ስሞታ አቀረቡ ለአላህ። ምን አሉ? ወቃለ ረሱሉ፣ መልእክተኛው እንዲህ አለ፣ ያ ረቢ ጌታዬ፣ እነ ቀውሚ እተኸዙ ሀዘ ልቁርአን መህጁራን፣ ጌታዬ ህዝቦች እኮ ቁርአንን ገለል አድርገው ያዙት፣ ተውት እኮ ቁርአንን አልከተለው አሉ። ዑለሞች መህጁራን የሚለውን ሲፈስሩ አለመቅራቱ ቁርአንን ከመተው ውስጥ ነው። ቁርአንን አለመሐፈዝ ቁርአንን ከመተው ውስጥ ነው። በእሱ አለመስራት ቁርአንን ከመተው ውስጥ ነው። ከሚያዝህ አለመስራት፣ የሚከለክል አለመከልከል ቁርአንን ከመተው ውስጥ ነው። በሱ ተሕኪም በሱ አለመዳኘት ቁርአንን ከመተው ውስጥ ነው። አሁን ትተናል። የሸሪዓ ፍርድ ቤት ትተን የግል ዳኞች ጋር እየሄዱ ነው እህቶቻችን አፋቱን የሚሉት። ይህ اتخذوا هذا القرآن مهجورا፣ ቁርአንን ተውት ጣሉት እኮ ጌታዬ ብለው ነቢዩ ስ ሰለም ስሞታ አቀረቡ። አሁን ሐቂቀተን ቁርአንን ሁላችን ነው የተውነው። ዙልቢጃደይን የተወዳጅ ሰሓባ ለዚህም ደረጃ ያበቃው ቁርአንን በጣም የሚወድ፣ ሁሌ ቁርአን ጋር የሚኖር፣ ቁርአን ጓደኛው ነበር። ሰይድና ዓሊ ምን ይላሉ? القرآن صاحب لمن لا صاحب له፣ ጓደኛ ለሌለው ቁርአን እኮ ጓደኛ ነው። ቤት ቁጭ ብለህ ከፍተህ ከአላህ ጋር የአላህን ደብዳቤ ቃሉ እኮ ነው። አላሁ አክበር። ነሕኑ ርቀናል። ዙልቢጃደይን ግን ወደዚህ ነው እያለን ነው ኢንሻአላህ። ሶስተኛው ከዙልቢጃደይን ሀያት የምንማረው ሰሓቦች ለጥሩ ነገር የነበራቸው ቅናትና ጉጉት። እብን መስዑድ ምንድነው ያለ? የነቢዩ እምባ ዙልቢጃደይን ከፈን ላይ ሲያርፍ ዱዓ ሲያረጉለት يا ليتني كنت صاحب هذا الحفرة፣ የዚህ ቀብር ባለቤት በሆንኩ አለ። የሚመኙት በኸይር የቀደማቸውን ነገር ነው። ምነው እንደሱ ቁርአን ባሕፈዝ፣ ምነው እንደሱ ለይል ሰላት ሰጋጅ በሆንኩ፣ ምነው እንደሱ አላህ ሀብት ሰጥቶ የመስጂድ ሰሪ በሆንኩ። እኛ ሌላ ነው የምንመኘው። ሐቂቃ ዱንያዊ ቁስ አካላዊ ጥቅም ብቻ ነው፣ material ቁስ ላይ ብቻ ነው የምናተኩረው ሐቂቃ። አብዱላህ ብን መስዑድ ግን ምነው እንደሱ በሆንኩ ይህን ዱዓ ባገኘው።
كما في الصحيحين ቡኻሪና ሙስሊም በተዘገበው ሐዲስ ላይ ነቢያችን صلى الله عليه وسلم ሒስድ መመቅኘት የሚቻልበትን ሁለት ቦታ ላይ ጠቅሰዋል። لا حسد إلا في اثنتين፣ ከሁለት ቦታዎች ውስጥ لا حسد ምቅኝት የለም። رجل آتاه الله تعالى القرآن وهو يقوم به آناء الليل والنهار። አንደኛው ልትቀናበት የሚገባ ሰው አላህ የቁርአንን እውቀት ሰጠው፣ ቁርአን እንዲያሐፍዝ አደረገው። ሌሊት እንደ መብራት አብርቶ ሲሰግድበት ያድራል፣ ቀን ሲቀራ ይውላል፣ ተፍሲር ያስዓልመዋል። ከቁርአን ጋር ነው ህይወቱ። ይህን ስታይ የአላህ ምን ነው እንደሱ ሰጠኝ ቁርአን እንደሱ በሆንኩ ለመመቅኘት መመኘት ይቻላል እስልምና ውስጥ። ሁለተኛው ورجل آتاه الله تعالى مالا وهو ينفق منه آناء الليل والنهار። ሌላው ደግሞ አላህ ሰፊ ሀብት ሰጠው፣ ይህም ብሩን ግን ቆጥሮ አላዘም። ሁሌም ሌት ተቀን ሰደቃ ይሰጠዋል፣ ኢንፋቅ ያደርገዋል። ይህ ሰው አንተ ይህን ብትመኝ ይቻላል። ምን ነው አላህ ስብሓነ ወተዓላ እንደሱ ለኔ ሰጦኝ ብር መስጂድ በሰራው፣ ድልድይ በሰራው፣ የመስጂድ ቧንቧ ውሃ ባስቆፈርኩ ብለህ ብትመኝ ይቻላል። እና ሰሃቦች የነበራቸው ለኸይር ነገር ጉጉት ከዚህ ከዙል ቢጃደይን ታሪክ ውስጥ የምናወጣው አስተምህሮት ነው። አራተኛው ጠለቡ ዱዓእ ሚን الصالحين፣ ደጋግ ሰዎችን ሳሊሖችን ዱዓ አድርጉልኝ ማለት እንደሚገባ እናያለን። አብዱላህ ዙል ቢጃደይን ነቢዩን صلى الله عليه وسلم ادعو الله لي أن أكون شهيدا፣ የአላህ መልእክተኛ መስዋዕት እንድሆን ዱዓ አድርጉልኝ ብሏቸዋል። አንተ የተሻለ ሰው ስታይ፣ ሳሊሕ የሆነ ሰው ስታይ እባክህ ዱዓ አድርግልኝ፣ ትልቅ ጥቅም አለው። ሐታ ነቢዩ صلى الله عليه وسلم ወደ ታች ዝቅ ብለው እንኳን ለኡመታቸው ያስተምሩናል አንድን ወንድም ዱዓ አድርግልን ማለት እንደሚገባን። ሰይድና ዑመር ሐጅ ለማድረግ ዑምራ እንዳሰቡ ሲነግሯቸው ነቢያችን صلى الله عليه وسلم ዑመር ዑምራ ሊያደርጉ ሊሄዱ ሲሉ ምን አሏቸው? لا تنسانا في صالح دعائك يا أخي፣ لا تنسانا እንዳትረሳን አንተ ዑመር፣ አንተ ወንድማችን ከዚህ ደግ ዱዓ ከዚህ ጥሩ ዱዓ እንዳትረሳን ወንድሜ አሉት ነቢዩ صلى الله عليه وسلم። ነቢዩ ዝቅ ብለው የእሳቸውን ደረሳ ዑመርን ዱዓ አድርግልኝ ሲሉ ታያለ። እና ዱዓ አድርጉልኝ ማለት ሶስት ጥቅም አለው ይላሉ ዑለማዎች። አንደኛ ያ ወንድምህ ቢظህር الغيب አንተ ሳታየው ዱዓ ስለሚያደርግልህ እስቲጃባ ያገኛል ዱዓ። ነቢያችን ሐዲስ ላይ እንደተናገሩት አንድ ወንድም በርቀት ለወንድሙ ሳያይ ቤቱ ሆኖ የሚያደርግለት እሱ ከርቀት ሆኖ በገይብ የሚያደርግለት ዱዓ ይደርሳል አይመለስም ብለዋል። አንድ ይሄን በማለት ይሄን ጥቅም ታገኛለህ አንተ አርጉልኝ በማለት። ሁለተኛ እሱን ወንድምህን ራሱን ትጠቅመዋለህ። እሺ ነብዩ صلى الله عليه وسلم በሌላ ሐዲስ ላይ እንደተናገሩት አንድ ሰው ለወንድሙ በገይብ ዱዓ ሲያደርግ መላእክቱ ከጎኑ ምን ይለዋል? ወለከ ሚስሉ፣ ላንተም እንዲህ አይነት አላህ ያደርግልህ። ለወንድምህ ራስህን አሸንፈህ ዱዓ እያረክለት ያለ በላ አንተም አላህ Subhanahu Wa Ta'ala ይህን ያደርግልህ ይለዋል መላእክቱ። ሶስተኛ ነፍስህን ታስተናንሳታለህ፣ ስብር ታረጋታለህ። ዱዓ አድርጉልኝ ስትል ሳልሖችን ነው፣ ዝም ብለህ አይደለም። ደጋግ ኸይረኛ ሰዎችን አህሉ ተቅዋ ሰላህ ጥሩነት የሚታይባቸውን ሰዎች ዱዓ አድርጉልኝ፣ ትላልቅ ሸኾችን ያ ሸኸና ሀዲያ ሰጠ ዱዓ አድርጉልን ማለት እንደሚገባ ነው ዙል ቢጃደይን ያስተማረን። ሌላው አምስተኛው ትምህርት ሸውቁ الصحابة للقاء الله፣ ሰሓቦች አላህን Subhanahu Wa Ta'ala ለመገናኘት የነበራቸው ፍቅር እናያለን። በጣም ነበር የሚጓጉት። አብዱላህ ዙል ቢጃደይን ምንድነው ያለ? ያ ረሱላላህ አንተ ያለ መልእክተኛ ادعو الله لي أن أكون شهيدا፣ እባክህ መስዋዕት እንድሆን ዱዓ አድርግልኝ። ይህ ሰው እኮ ሲገደል መስዋዕት ሲሆን ነብዩ ሊርቃቸው ነው አይደል? ግን ከዛ የበለጠ የሚወደው ጌታ አለ አላህን መስዋዕት ሆኖ ሊገናኘው ጓጓ። ሸውቅ አላቸው ሊለቃ ኢላ ቶሎ መስዋዕት ሆኖ ዱንያ ላይ መውጣት አላህን መገናኘት። ወከነ بعض السلف ከደጋግ ሳልሖች ቀደምት ሳልሖች ውስጥ ምን ይል ነበር አንዱ? ዋ ሸውካ አቤት ናፍቆቴ ሊመን የራኒ ወሊመን ላ አራህ፣ ለሚያየኝ ለማላየው ጌታ ናፍቆቴ ጨመረኝ ነበር። ወደ ሰማይ እንዲጁን አንስቶ ዱዓ እያደረገ ዋ ሸውካ ናፍቆቴ ይላል። ሐቀን እኛ እናፍቃለን አላህን መገናኘት። አሁን እኛ ወዳጅ ነን፣ ነገ አላህን ተገናኙት እንባል ስንት ስራ አለብን ከኔ ጀምሮ ወላሂ ስንት መጥፎ አለብን። እንኳን አላህ ሰው እንዳይሰማብን የምንፈልገው ስንት ወንጀል፣ በዛ ወንጀል አላህ ልንገናኘው ወዳጅ። እነሱ ግን ጓጉተዋል አላህ መገናኘት። ስድስተኛ የምንማረው አስተምህሮት ይሄ ከዋክብት የሚያመላክተን ምንድነው? ኢነ الحسنات ዩዝሂብነ ሰይአት፣ መልካም ነገሮች የተሰሩ መጥፎ ነገሮችን ያስረሳሉ። አብዱላህ ዙልቢጃደይን መስጂድ ውስጥ ቁጭ ብሎ ድምፁን ከፍ አድርጎ ነበር የሚቀራ። በጣም ሰይድና ዑመር ቅድም እንዳየነው አንተ ያላህ መልእክተኛ ረበሸን እኮ ድምፅህን ተዋትሉትም ቀንስ ሲሉት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? دعه يا عمر፣ አንተ ዑመር ተው፣ فإنه خرج مهاجرا إلى الله ورسوله፣ ወደ አላህና ወደ መልእክተኛው እኮ ነው ስደት የመጣ፣ ተው እባክህ ተው እንደፈለገ ይሁን። ሰዎች የሰሩት ብዙ ኸይር ስራ ይኖራል። ትንሿን ስህተት አጋና አይደለም የምትናገረው። በዘመናችን ግን በጣም የሚያሳዝነው ኢነ ሰይአ፣ ይቺ ሰይአት አንዷ ስህተት ቱዝሂብነ الحሰናት ሆኗል። ባህርም ያለውን ኸይር ስራህን አብሮ ያጠፋብሃል። ስንት ሺህ ኸይር ስራ እያለ የሚታወቅ ጥሩ ባህሪ እያለ አንዲት ስህተት ይፈልግልን ደሞ እሱ ይልሃል። ይሄ ዙልቢጃደይን ታሪክ ላይ ይሄን አይደለም የተማር። ነብዩ ምናምን دعه يا عمر፣ ድምፅም ከፍ አድርገህ መረበሽ መስጂድ ውስጥ አይፈቀድም። እሱ ተመስጦ ነው የሚቀረው። አዋህ ነው፣ አዋህ ነበር፣ ተመላሽ ነው ወደ አላህ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ምናሉ? ተው እባክህ ያ ዑመር፣ ተው እባክህ፣ ስደት እኮ አላህና መልእክተኛውን ፈልጎ የመጣ ባሪያ ነው። ሰባተኛ ከሱ የምንማረው الدعوة في كل حين وفي كل مكان፣ ወደ አላህ ህዝቡን መጣራት በየትኛውም ሁኔታና ቦታ መሆን አለበት። በየትኛውም ሁኔታ ላይ ሆነ። ዙልቢጃደይንን ይህን የመሰለ ታላቅ ሰሓባ ያሰለሙት ወደ ሂጅራ እየተሰደዱ ያሉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦች ናቸው። እነሱ ከኋላ ቁረይሽ እያባረራቸው ነው። አሁን ደርሶ ይገለን አይገለን ፍራቻ ላይ ያሉ እሱን አገኙት። ትተውት ሊሄዱ አልፈለጉም። እስልምናን አቀረቡለት። አራአይቱ እኛ ተመችቶን ማድረግ አልቻልንም። ካፊሩ ግን ዛሬ pamphlet ኡን አሳትመው እንትናን ተቀበል ትድናለህ ይልሃል። ሙስሊሙ አሁን ተኝቷል። ወላሂ ስደት ላይ ያሉ በዛ ተጨባጭ ላይ ዳዕዋን አልረሱ። አንድ ኪታብ ላይ ቀሰሱ ሱዓዳኢ ወልአሽቅያ፣ የጥሩና የመጥፎ ሰዎች ታሪክ የሚል መጽሐፍ ላይ አንድ ወጣት እንዴት ቶብቶ ወደ እስልምና እንደመጣ ያኔ እንደተወበተ ሲናገር ምን ይላል? በጣም መጥፎ ዱርዬ ሰው ነበርኩ ይላል። ይሄ ሰው ኢኮኖሚ ሀብታም ነኝ። አንዴ መኪናዬን አስነስቼ ሲጋራዬን እያጨስኩ ሳመራ በጎዳናው ላይ ከርቀት ከኤሌክትሪክ pole ጋር የተጋጨ ነጭ መኪና ተመለከትኩ። ሩጬ ወደዛ ሄድኩ እሱን ለማዳን። ስጠጋው ከርቀት መኪናው በፊቱ ኑር፣ በዛ ሰው ኑር መኪናው እያበራ ነበር። በጣም ተጠጋሁትና ላድነው እጄን ልሰነዝር ስል ሰውየው ግማሽ አካሉ ተረግጦ ነበር፣ ተጨፍልቆ። ልታድነኝ ትፈልጋለህ አለኛል። በዛ ሞት አፋፍ ላይ ሆኖ አዎ አልኩት፣ ላግዝ ነው። እንግዳ ሲጋራህን ጣል መጀመሪያ። ሲጋራዬን አስጣለኝ። ደነገጥኩ አለ። ይሄ ሞት አፋፍ ላይ ያለ ቃል ከባድ ነበር። ደነገጡ። ከዛ ጎትቼ ላወጣው ስል ምን አለኝ? አሁንም ልትረዳኝ እውነት ትፈልጋለህ አለኝ። አዎ አልኩት። ይህ የምትፈልግ ከሆነ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ አለው መሰል። እዛው ላይ ሞት አፋፍ ላይ ያለ ይህ ሰው ነቢያችን ምን አሉ? መን ሰነዐ ለኩም ማዕሩፈን ፈካፊሁ፣ አንድ ጥሩ የሰራላችሁን ሰው በጥሩ ምላሽ ስጡት ይላሉና እኔ ደግሞ ሞት አፋፍ ላይ ነኝ፣ መዳኛ የለኝም፣ ግን ጥሩ ነገር ልሰጥህ የምችለው ነገር ቢኖረኝ ምክሬን ነው፣ ልምከርህ አለኝ። ኢተቂላህ አላህን ፍራ፣ ኢተቂላህ አላህን ፍራ፣ ኢተቂላህ አላህን ፍራ አለኝ። ሶስቴ ተርበደበድኩ አለ። ከዛ ምን አለኝ? ኢያከ ወሩፈቃ ሱእ፣ መጥፎ ጓደኞችን ራቅ አለኝ። ተርበደበድኩ፣ ደነገጥኩ። ይህን ሰው ወደዛ ወስደን ወደ ቤቴ ተመለስኩ። ልተኛ ሞከርኩ፣ አልተሳካልኝም። ተነሳውና ሌሊት ሻወር ወስጄ በጣም ደንግጫለሁ። መስጂድ ሄጄ አካባቢ ካለ መስጂድ ላይ ሱብሒን ሰገድኩ። እንዳበቃው የመስጂዱን ኢማም ሄድኩና ያ ኢማም የተከሰተውን ሁላ ነገር ነገርኳቸው። የመስጂዱም ሼኽ ምን አሉኝ? احمد الله الذي أحياك بموت ذلك الرجل፣ በሱ ሞት አንተን ህይወት የዘራልህን አላህን አመስግነው። እሱን አላህ በዛ ክስተት እኮ ወደ አኼራ ሲወስዶ አንተን አስተምሮ እንዲወጣ አደረገው። احمد الله الذي أحياك بموت ذلك الرجل አሉኝ። ከዛ ወዲያ ራሴ ተመልሼ ለእኔም ለሱም ዱዓ እያደረግኳለሁ ይላል። አያችሁ፣ የትም ቦታ ላይ ዳዕዋ አለ። ሞት አፋፍ ላይ ሆንክ፣ ስደት ላይ ሂጅራ ነህ፣ ብርድ ነው፣ ክረምት ነው፣ በጋ፣ ሁሌም ዳዕዋ ነው። ንግድ ቦታ ሆንክ፣ መስሪያ ቤት ላይ ሆንክ፣ ሁሌም ዳዕዋ ነው። ወደ አላህ ነው ሰዎች የምጠራው። አንተ ዝም ብለህ ዳዕዋ አድርግ፣ አላህ አንድን ቀልብ ይመራልሃል። ንያ ኢኽላስ ካማረ። ሌላ መጨረሻ የምንማረው ከዙል ቢጃደይን ህይወት ታሪክ የምንማረው ስምንተኛው ትምህርት ጠለቡል ዒልም፣ ዒልምን መፈለግ ነው። ዙልቢጃደይንን እንድትመለከት ነው። በቅንጦት በምቾት ያደገ ለግላጋ ወጣት ነው። ነገር ግን ዲንን ለማወቅ ካለበት አገር ወደ መዲና ወደሚወስደው ዳርቻ ጎዳና መገንጠያ ድረስ በእግሩ ይመጣል። ከዛ በኋላ በእግሩ 13 እስከ 15 ኪሎ ሜትር እየተራመደ እስኪ ንገሩኝ ያለ ያዳምጣል። እንደገና 13 ኪሎ ሜትር ወደ አገሩ ይመለሳል። እንዲህ እያደረገ ነው ቁርአንን ያሐፈዘው። فكيف نحن? እኛስ እንዴት ነን? በጣም ነው የሚያሳዝነው ወላሂ። VCD ው እንደ ልብ ነው፣ ካሴቱ እንደ ልብ ነው፣ መጽሐፉ ተተርጉሞ ሞልቷል። ሁሉ ነገር جاهز፣ ዲሹ አለ። إنا لله፣ ሁሉ ነገር ተዘጋጅቷል። ለመማር ግን ዝግጁ አይደለንም። መጣር አለብን። ዒልም መፈለግ ይጠበቅብናል። ዑለሞች በየመስጂዱ ሞልተዋል። ከነሱ እግር ሄደን መማር ይኖርብናል። ኢንሻአላህ አላህ ስብሓነ ወተዓላ ጀነት ውስጥ ከነዚህ ሰሓቦች ጋር አብሮ ይሰብስበን። ኢንሻአላህ ይህ ፕሮግራም የነልቀል አሕባ ወዳጆቻችን እንገናኝ የሚለው ፕሮግራም ይቀጥላል። ሁሌም ተከታታይ ሲልሲላዎችን አወጣለሁ። ሐቂቃ ሰዎች እንዳወጣ በጣም ስለገፋፉኝ ነው እነዚህን ሲልሲላዎች ማውጣት የፈለኩ። ምነው ኡማው ሞዴል አጧል፣ አርአያ አጧል። ከቤት ውስጥ አንድን ልጅ አስነስተ የሰሓባ ስም ጥራ ብትለው ከሁለት ከሶስት በላይ ይጠራልህ። 20 እግር ኳስ ተጫዋች ያነሳልሃል። ለምንድን ነው የማንማረው ታሪካቸውን? ስለዚህ በዚህ መልኩ ማስተማር ጥቅም አለው ብዬ ስላመንኩ ነው። ኢንሻአላህ አላህ በሰማነው የምንጠቀም ያድርገን። اللهم ربنا آتنا في الدنيا حسنة.